ገና ሲከበር ትዝ የሚላችሁ ማን ነው? የገና ዋነኛ ዓላማ እንግዲህ የኢየሱስ ልደት ማክበር ነው አይደለ? ነገር ግን ወደ ምዕራባውያን ጋር ስንመጣ እነሱ ሌላ ታሪክ ጋር ይወስዱታል። እነሱ ጋር ሲመጣ እንግዲህ የሚታሰበው ኢየሱስ ሳይሆን የገና አባት ተብሎ የሚታሰበው ሳንታ ክላውስ የተባለ ነጭ ጺምና ነጭ ጸጉር ያለው ቀይ በቀይ የለበሰ ሼባ ነው። እና እርስ በርስ የሚሰጣጡት ስጦታ አለ፣ gift ምናምን ነው፣ የ tree አለ፣ decoration ምናምን ነው። ነገር ግን ሳንታ ክላውስ ማን ነው? Complicated የሆነ story ነው። ያገኘሁት information ትንሽ complex ነው። ነገር ግን አሳጥሬ እነግራችኋለሁ። ሳንታ ክላውስ በተለያየ demonic spirit ኦች ይመሰላል። ነገር ግን አሳጥሬ እነግራችኋለሁ። Let's go። ሳንታ ክላውስ እንግዲህ በተለያዩ ውድቅት መላእክቶች ስር ቢመሰልም በዋነኝነት ግን ሞሌች በተባለ በድሮ ጊዜ በ pagan ኦች የሚመለክ አንድ ሰይጣናዊ አምላክ ወይም ደግሞ ጣዖት ነበር። ልክ እዚህ ጋር ምስሉ ላይ እንደምትመለከቱት ማለት ነው። እናም በዛን ጊዜ የነበሩ ሰዎች እንግዲህ ልጆቻቸውን በዚህ በብረት በተሰራ በእሳት የሚንቀለቀል የሚያቃጥል ሐውልት ላይ ልጆቻቸውን በመሰዋት እንደዚህ የሞሌች እግር ላይ በማስቀመጥ እስከነ ህይወታቸው በማቃጠል የ blood sacrifice ያደርጋሉ ወይም ደግሞ ደም ይገብራሉ ማለት ልጆቻቸውን ይገላሉ። ይህንን የሚያደርጉት እንግዲህ ለቀጣይ ዓመት እነሱ የተመኙት ነገር እንዲሆንላቸው ወይም ደግሞ እንዲፈጠርላቸው ወይም ደግሞ ያሰቡት ነገር እንዲሳካላቸው የሚያደርጉት sacrifice ነው ማለት ነው። ለሞሌች፣ ለሰይጣኑ ማለት ነው። በተመሳሳይም አሁንም ምስሉ ላይ እንደምንመለከተው የሳንታ ክላውስን ልብስ ለብሰው ልጆችን እግራቸው ላይ አስቀምጠው የምናያቸው ሰዎች የዛ ምሳሌ ናቸው ማለት ነው። እንደምናያቸው እንግዲህ ከ2 ዓመት በታች የሆኑ ልጆች የሳንታ ክላውስ ክፉ መንፈስን ስለሚረዱት ወይም ደግሞ ደመነፍሳቸው ስለሚነግራቸው ልክ እንደዚህ ሳንታ ክላውስ እግር ላይ ሲቀመጡ ያለቅሳሉ ወይም ደግሞ ውጡ ውጡ ይላቸዋል ማለት ነው። Basically በዛን ጊዜ የነበሩ ልጆቻቸውን ለመስዋዕትነት የሚያቀርቡ ሰዎች ልክ አሁን ሳንታ እንደሚለብሱ አይነት ቀይ ልብስ ይለብሱም ነበረ። የለበሱትም ቀይ ቀለም ያለው ልብስ የሚያመላክተው የደም መስዋዕትነትን ጅማሬ የሚያመላክት ነው ማለት ነው። ስለዚህ sacrifice ልትደረጉ ነው፣ ልትታረዱ ነው እያሏችሁ ነው ማለት ነው። Danger ነው basically። ሳንታ ክላውስ በተለምዶ እንደሚታወቀው እንግዲህ ልጆች የተመኙትን ነገር በ gift መልክ ወይም ደግሞ በስጦታ መልክ አስቀምጦላቸው ሌሊት ላይ ሳያስቡት ይሄዳል ይባላል። ነገር ግን ይህንን የሚያደርገው ለጥሩ ልጆች ወይም ደግሞ ጥሩ ባህሪ ላላቸው ልጆች ነው። ነገር ግን መጥፎ ባህሪ ላላቸው ልጆች ከሳንታ ክላውስ ጋር እጅና ጓንት ሆኖ የሚሰራ ክራምፐስ የተባለ ግማሽ አካሉ ፍየል ግማሽ አካሉ ደግሞ ሰው የሆነ ልክ እንደ ባፎሜት ማለት ነው። ይሄ ደግሞ የተመደበ አለ። እነዛ መጥፎ ልጆችን ደግሞ ይቀጣቸዋል ተብሎ ይታሰባል ማለት ነው። ታዲያ የክራምፐስ ዋነኛ ዓላማም እነዚህ መጥፎ ባህሪ ያላቸውና ረባሽ ልጆች የተባሉትን ወስዶ ሰብስቦ ሲኦል ይከታቸዋል፣ እነሱንም ይቀጣቸዋል ተብሎ ይታሰባል። ልክ እኛ ጩጬ እየነበርን እንግዲህ ጅቡ መጥቶ ይበላችኋል ወይም ደግሞ ጅቡ መጥቶ ጆሯችሁን ይቆርጣችኋል ምናምን እንደሚባለው ማለት ነው። በ Europe ውስጥ አሁንም ድረስ ልክ እዚህ ምስሉ ላይ እንደምትመለከቱት ክራምፐስ የተባለው የሰይጣኑ አማልክትና ሳንታ ክላውስ እጅና ጓንት በመሆን ማለት ነው ልክ እንደዚህ ሰዎች እነሱን represent አድርገው ወይም ደግሞ እነሱን አስመስለው አሁንም እንግዲህ ሞቅ ደመቅ አድርገው ፌስቲቫል አላቸው፣ ያከብሩታል ማለት ነው። Guys, please፣ በቃ just like ይሄ የ Jesus Christ birthday ነው። እሱን አስበን እንዋል፣ እንጸልይ ምናምን ነገር ይሜክስ okay። ወደ እንደዚህ አይነት ሰይጣናዊ ነገር አንግባላችኋለሁኝ። የሳይ